ኢትዮጵያ በ10 ዓመት መሪ የልማት እቅዷ ማጠናቀቂያ ከግብርና ወደ አምራች ኢንዱስትሪው የሚደረግ መዋቅራዊ ሽግግርን ማሳካት ዓላማዋ እንደሆነ የፕላንና ልማት ኮሚሽን አስታውቋል። ኮሚሽኑ የ10 ዓመቱ መሪ የልማት እቅድ የዝግጅት ሂደት ዋና ዋና ይዘቶች እንዲሁም ከመገናኛ ብዙኃን በሚጠበቅ ሚና ላይ ከመገናኛ ብዙኃን ባለሙያዎች ጋር በተወያየበት ጊዜ የግብርናው ክፍለ ኢኮኖሚ ለጥቅል ሀገራዊ ምርት ያለውን ድርሻ በ10% ገደማ ዝቅ ለማድረግ መታቀዱ ተነግሯል። እቅዱ ከዚህ ቀደም ከነበሩ ሀገራዊ እቅዶች በተለየ የዝግጅት ሂደትም አልፏል ተብሏል። ኤርሚያስ በጋሻው በውይይቱ ላይ ተገኝቶ ተከታዩን ዘገባ አሰናድቷል።
ኢትዮጵያ ከ10 ዓመት በኋላ የአፍሪካ የብልጽግና ተምሳሌት የመሆን ራዕይ ሰንቃለች። ይህንኑ ራዕይ የያዘውን የ10 ዓመት መሪ የልማት እቅድንም ሚኒስትሮቿ ከሰሞኑ ባካሄዱት ስብሰባ ይሁንታ ሰጥተው አጽድቀውታል። የእቅድ ዝግጅቱ ባለቤት የፕላንና ልማት ኮሚሽን ደግሞ ስለዚሁ እቅድ ለመገናኛ ብዙሃን ባለሙያዎች ገለጻ አድርጓል። በዚሁ ገለጻ ላይ ተሳትፈን እንደሰማነው የ10 ዓመቱ የልማት እቅድ ከዚህ ቀደም ከነበሩት ሀገራዊ እቅዶች በዝግጅት ሂደቱ የተለየ ነበር። ከላይ ወደ ታች ታቅዶ የተከፋፈለ ሳይሆን ከታች ወደ ላይ ታቅዶ የተደራጀ መሆኑ አንዱ የልዩነቱ አብነት መሆኑም ተገልጿል። ከ12 በላይ መነሻ ጥናቶችንና የሌሎች ሀገራት ልምዶችን ያካተተ እንዲሁም የገለልተኛ ባለሙያዎች ብሎም የተፎካካሪ ፓርቲ መሪዎች ሀሳቦች የተካተቱበት እንደሆነም ተነግሯል። የልማት እቅዱን ያቀረቡት የፕላንና ልማት ምክትል ኮሚሽነሩ ዶክተር ነመራ ማሞ እቅዱን የተለየ ያደርጉታል ያሏቸውን ነጥቦች አንስተዋል።
ስርዓትን መገንባት ከእንደዚህ አይነት practice ኦች ነው የሚጀምረው። ሚኒስተሮች፣ ዘርፉን የሚመሩ actor ኦች ወይ ደግሞ ተዋናዮች own አድርጎት እነሱ ባቀዱት ነው መሆንም ያለበት እንጂ ከ center አቅደ ስትሰጣቸው እቅዱን ሲያነቡም የትግበራ ዘመኑም እንዲሁ ዝም ብሎ የሚያልቅበት context ኦች ነው የነበሩት። በ growth and transformation ነው የእቅድ ዝግጅት ነው ጊዜያት ማለት ነው። At least በዚህ አሁን እዚህ document ውስጥ ያለ ዘርፎች የማያውቁት የልማት ግብ የለም።
ገበያ መር ምጣኔ ሀብታዊ ስርዓትን በመከተል የግሉን ዘርፍ ሚና በማሳደግ የበለጸገች ሀገር መገንባትን ዓላማው ያደረገው የልማት እቅዱ መዋቅራዊ ለውጥ ማምጣትን በይዘቱ አካቷል። በዚህም የግብርናው ዘርፍ ከጠቅላላ ሀገራዊ ምርት የሚኖረውን ድርሻ በ2012 ዓ.ም ከነበረው 32.7% በ2022 ዓ.ም ወደ 22% ለመቀነስ ታሳቢ ተደርጓል። እኛም በእርግጥ ለዓመታት በግብርና ላይ የተመሰረተ ምጣኔ ሀብት ላላት ኢትዮጵያ በዚህ ልክ ተለቅ ያለ መዋቅራዊ ሽግግር ለማምጣት ተዘጋጅታለች ወይ ብለን ጠይቀን ኮሚሽነሯ ዶክተር ፍጹም አስፋው ምላሽ ሰጥተውናል።
ትልቁም fail ያደረግነው ባለፉት 10 ዓመታት መዋቅራዊ ለውጥ ትልቅ አጀንዳ ነበር አይደለም? GTP 2 ላይ ሳይሳካ የቀረበት ምክንያት ready ስላልሆንን ነው። Ready ያልሆንነው ያን ያሳካሉ ተብሎ የታሰቡ ኢንቨስትመንቶች፣ የመንግስት ኢንቨስትመንቶች በሙሉ በታቀደላቸው ጊዜ አላለቁም። ለምሳሌ energy አንዱ ትልቁ ማነቆ ነው። ስለዚህ በ energy በኩል የተሰራው ስራ already ያለን የህዳሴ ግድባችን በቅርብ ማመንጨት ይጀምራል። ከዛ በተጨማሪ ዘርፉን ለ private sector፣ ለ private financing ክፍት የማድረጉ የ home grown economic reform ኡ አንዱ አጀንዳ ትልቅ እድል ፈጥሯል። Already private sector ኡ በ energy ዘርፍ እየገባ ነው ማለት ነው። ያ ማለት ኢትዮጵያ ለ industrialization ራሷን ready እያደረገች ነው። ያ አንዱ ነው። ሌላኛው ከዚህ በፊት በፍጥነት ባንጨርሳቸውም ጀምረናቸው የነበሩ ከኢንዱስትሪ ፓርክ ጋር ተያይዞ agro processing industrial ፓርኮች፣ መሰረተ ልማቶች፣ ሌሎች የገነባናቸው ቁሳዊ አቅሞች already ትንሽዬ ግፊት የሚፈልጉ ወደ ስራ ሲገቡ ለምንፈልገው structural transformation መነሻ መሆን የሚችሉ ብዙ ስራዎች ተሰርተዋል። እነዛ እንግዲህ ይሄን ለማድረግ የተሻለ እድል ይፈጥራሉ።
ከዚሁ መዋቅራዊ ሽግግር በኋላም የኢንዱስትሪው ድርሻ ከ29% ወደ 35%፣ የአገልግሎት ዘርፉ ከ39.5% ወደ 42.1% እንዲሁም የአምራች ዘርፉ ከ6.9% ወደ 17.2% ያድጋል ተብሏል። ከዚህ ባለፈም የልማት እቅዱ ኢትዮጵያውያን በ2022 ዓ.ም አማካይ ዓመታዊ የነፍስ ወከፍ ገቢያችሁ 2201 የአሜሪካ ዶላር ይደርሳል፣ አማካይ በሕይወት የመኖር ዕድሜያችሁም 68 ዓመት ይሆናል ሲል አስፍሯል። የኤሌክትሪክ ኃይል የማመንጨት አቅምን አሁን ካለው ከ4478 ሜጋዋት ወደ 17,000 ሜጋዋት ከፍ ማድረግ፣ ተጠቃሚ ደንበኞችንም ከ5.8 ሚሊዮን ወደ 24.3 ሚሊዮን ማሳደግ፣ የውሃ አቅርቦትንም እንዲሁ በገጠርም በከተማም የማሻሻል ትልም በእቅዱ ተካቷል። ከዚሁ ባሻገር የእናቶችና የሕፃናትን ሞት መቀነስ፣ ከቅድመ መደበኛ እስከ ሁለተኛ ደረጃ ነፃ ትምህርትን በፍትሐዊነት ማዳረስ ሌሎቹ በእቅዱ የተካተቱ ጉዳዮች ናቸው። በሌላ በኩል ኮሚሽኑ ከእቅድ ዝግጅት ባሻገር አፈጻጸሙን የምከታተልበት መንገድም አዘጋጅቻለሁ ብሏል።
እኛ እንደ ፕላንና ልማት ኮሚሽን ማቀድ ብቻም ስላልሆነ ስልጣናችን በሀገር ደረጃ መከታተል አለብንና በዚህ area ላይ አሁን በጣም ሰፋፊ ስራዎችን እየሰራን፣ especially ደግሞ በቴክኖሎጂ በታገዘ፣ because ያንንም ካላደረግን በጣም አስቸጋሪ ስለሚሆን ማለት ነው። ስርዓቱን በጣም ጠንካራ ስርዓት ፈጥረን በቴክኖሎጂ የታገዘ ዲጂታል የሆነ ህዝቡን ነው directly engage የሚያደርግበት የሚያይበት መድረክ create አድርገን በየእርከኑ monitor ለማድረግ ጠንካራ ስርዓትን የገነባንበት ሁኔታ አለ።